ጤና ይስጥልኝ። በዛሬው ዝግጅታችን በከፍተኛ ሁኔታ የዋጋ ሪከርድ ስለ ሰበረው አራተኛው ዙር የሊዝ ጨረታ ውጤት እናቀርብላችኋለን። መልካም ቆይታ። እብደት የታየበት አራተኛው ዙር የሊዝ ጨረታ። በአራተኛው ዙር ጨረታ አዲስ አበባ መሬት አስተዳደር በአራት ክፍለ ከተማዎች ለ66 መሬቶች 743 ተጫራቾች ቀርበውበታል። 17ቱ ቦታዎች የተሟላ ተጫራች ስላልቀረበባቸው ወደ ገዢዎች አልተላለፉም። ጨረታው እብደት የታየበት ነበር ማለት ይቻላል። አንዲት ግለሰብ ንፋስ ስልክ ላፍቶ ክፍለ ከተማ ለ156 ካሬ ሜትር ቦታ በካሬ ሜትር 406,667 ብር በአጠቃላዩ 33.6 ሚሊዮን ብር አቅርባ አሸናፊ መሆኗ ተገልጿል። ይህ ዋጋ በዚሁ ቦታ ላይ ተወዳድሮ ሁለተኛ ከወጣው ጋር የ743% ብልጫ አለው። ሁለተኛው ያቀረበው በካሬ ሜትር 48 ሺህ ብር ነበር። ይህ እብደት ነው እንጂ ጨረታ አይደለም። ንፋስ ስልክ ላፍቶ ለ39 ቦታዎች 634 ተጫራቾች፣ የካ ክፍለ ከተማ ለ23 ቦታዎች 81 ተጫራቾች ቀርበዋል። ልደታና ጉለሌ ክፍለ ከተሞች ላይ የቀረቡት ቦታዎች ትኩረትን የሳቡ አልነበሩም። ለጉሌ ክፍለ ከተማ የቀረቡት ስድስት ተጫራቾች ብቻ ነበሩ። ንፋስ ስልክ ላፍቶ ክፍለ ከተማ በጆሞ መስታወት ፋብሪካ ጀርባ ቄራና ጎፋ መንገድ ላይ የቀረቡት ቦታዎች ብዙ ተወዳዳሪ ነበረባቸው። ቦታዎቹ ከ98 እስከ 1475 ካሬ ሜትር ስፋት ያላቸው ቦታዎች ነበሩ። በርካታ ድርጅቶችም ግለሰቦችም ተሳትፈውበታል። በዚሁ ንፋስ ስልክ ላፍቶ አንዲት ተጫራች በካሬ ሜትር 132 ሺህ ብር አቅርባ አሸናፊ ሆናለች። በዚህ ቦታ ላይ ሁለተኛ የወጣው ተጫራች ያቀረበው 51,600 ብር ብቻ ነበር። ይሁን እንጂ በዚህ ክፍለ ከተማ አሸናፊ የሆኑት ሙሉ በሙሉ ሊባል በሚችል መልኩ በካሬ ሜትር ከ50 ሺህ ብር በላይ ያቀረቡ ናቸው። በአንዳንድ ቦታዎች ላይ ለካሬ ሜትር ከ100 ሺህ ብር በላይ አቅርበው በሌላ ተጫራቾች ስለተበለጡ አሸናፊ ያልሆኑ ግለሰቦችና ድርጅቶችም አሉ። ማስታወቂያው ላይ በስም የተጠቀሰው የቀዶ ጥገና ማዕከል በዚሁ ክፍለ ከተማ የተወዳደረበት 711 ካሬ ሜትር ቦታ በካሬ ሜትር 140 ሺህ ብር ቢያቀርብም ማሸነፍ አልቻለም። 176 ሺህ ያቀረበ ሌላ ተጫራች ወስዶታል። በክፍለ ከተማው ከቀረቡት ቦታዎች ውስጥ ትልቁን ማለትም 1475 ካሬውን እውቀት ትሬዲንግ ኃላፊነቱ የተወሰነ የግል ማኅበር በካሬ ሜትር 306 ሺህ ብር በማቅረብ አሸንፏል። ይህም ማለት የቦታው ጠቅላላ ዋጋ 452 ሚሊዮን ብር ይመጣል። ለተስማማው ቅድመ ክፍያ 16% ነጥብ አግኝቷል። መቼም ወቸው ጉድ የሚያሰኝ ነው። አጭር ዳሰሳችን ይህን ይመስላል። ስለተከታተላችሁን እናመሰግናለን። ጠቃሚ መስሎ ከታያችሁ ቻናላችንን follow እና like በማድረግ ይተባበሩን።